አለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለበርካታ አስርት ዓመታት ለህብረተሰቡ የአይን ሕክምና አገልግሎት በመስጠት ይታወቃል። ማዕከሉ ለተለያዩ የሕክምና ማዕከላትም የመሳሪያ ድጋፍ በማድረግም ማህበራዊ ኃላፊነቱን በመወጣቱ ሂደት የራሱን አስተዋጽኦ እያበረከተ ይገኛል። የሕክምና ማዕከሉ አሁን ላይ ያስገነባውን የአይን ሕክምና ማስፋፊያ ማዕከል አስመርቋል። ለምረቃ የበቃው የአይን ሕክምና ማስፋፊያ ማዕከሉ የአይን ሕክምና መሳሪያዎችን ሳይጨምር 7 ሚሊዮን ብር ወጪ ተደርጎበታል ተብሏል። ማዕከሉ በውስጡ መነጽር በማምረት ለአገልግሎት ተጠቃሚዎቹ ተደራሽ የሚያደርግና በውስጡ የአይን ሕክምና ምርመራ ማዕከልን የያዘ እንደሆነም የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር እስማኤል ሸምሰዲን ተናግረዋል።
ይሄ ማዕከል መሳሪያ ውስጡ የሚገጠሙትን መሳሪያዎች ሳይጨምር 7 ሚሊዮን ብር ነው ወጪ የወጣበት። የሚጎለን ሁል ጊዜ መነጽር ነበረ። መነጽር ይቸገራሉ ገበሬዎች፣ በተለይ ራቅ ያለ ቦታ ላይ ያሉ ሰዎች ይቸገራሉ። ለሱ ዛሬ መነጽር ማምረቻ ወርክሾፕ፣ የምርመራ ማዕከል አብሮት ተገንብቷል።
በአለርት ሆስፒታል የአይን ሕክምና ማስፋፊያ ማዕከሉ በስኳር ህመም ምክንያት ለአይን ህመም ለሚጋለጡ ታካሚዎችም የጨረር የአይን ሕክምና የሚሰጥ እንደሆነ ያስታወቁት ዶክተር እስማኤል ታካሚው በአንድ ማዕከል ሁሉንም አገልግሎት እንዲያገኝ ያስችለዋል ብለዋል።
በሀገራችን ተላላፊ በሽታዎች ለረጅም ጊዜ ሀገራችንን ሕክምና ጤና ጫና ሲያደርጉ ቆይተዋል። አሁን ደግሞ ተላላፊ ያልሆኑ በሽታዎች እየጨመሩ መጥተዋል። ከዚህ አንዱ ስኳር ነው። ከስኳር ጋር ህመም ጋር ተያይዞ የጨረር ሕክምና፣ ለአይን የሚደረግ የጨረር ሕክምና በጣም በተወሰኑ ቦታዎች ነው ያለው። ዋጋውም ውድ ነው። ስለዚህ እሱን በዚህ ማዕከል ውስጥ አገልግሎት ማግኘት እንዲችሉ ተደርጎ ነው የተሰራው።
ሕክምና ፈላጊው ህብረተሰብ ለእንግልት እንዳይዳረግ በማድረግ ረገድ ማዕከሉ የሚሰጠው ፋይዳ የጎላ እንደሆነ የተናገሩት ደግሞ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአይን ሕክምና ማዕከል ኃላፊ ዶክተር ሰለሞን ቡሳ ናቸው።
በየጊዜው የአይን ሕክምናው እየተስፋፋና እየጨመረ፣ በሰው ኃይልም እየጨመረ ሲሄድ technologically ም ደግሞ ብዙ እየጨመረ ሄዷል። ቀደም ሲል የማንጠቀምባቸውን ultrasound ኦች፣ biometry ዎች እንጠቀማለን። አሁን ደግሞ ይሄ የተሰራው optical workshop ዋና ዋና አገልግሎቱ መነጽር መስራት ነው። ሌንሶችና frame ኦች ይመጣሉ። እዚህ ተሞርደው ተቀርጸው ለታካሚዎች በታዘዘላቸው መሰረት ይሰጣሉ። ይህ በሚሆንበት ጊዜ it would be one window shopping። በሽተኛው እዚህ መነጽር ታዞለት እንደገና መነጽር ፍለጋ ደግሞ በየከተማው የሚንከራተትበት ምክንያት የለም። ስለዚህ accessible እንዲሆን ነው የተደረገው።
ማዕከሉ ለተገልጋዩ ህብረተሰብ የሚሰጠውን አገልግሎት ተደራሽነት ለማስፋት የተለያዩ ስራዎችን እየሰራ እንዳለም አስታውቋል።